እንባውን ቀርቦ ካላበሰለት፣ ሲቸገር አይቶ ሆዱ ካልራራ ምን ይጠብቃል ነገ ባኺራ?
አሰላሙ አሌይኩም ወረህመቱላሂ ወበረካቱሁ። ውድና የተከበራችሁ ቤተሰቦቻችን እንዴት ናችሁ? ሁሉ ሰላም በያላችሁበት የአላህ ሰላምና እዝነት በእናንተ ላይ ይሁን። በዛሬው ፕሮግራሜ ይዤላችሁ የቀረብኩት በባለፈው የዚያራ ፕሮግራማችን ስላቀረብንላችሁ በደም ካንሰር እየተሰቃየ የሚገኘው ታዳጊው የ12 ዓመት አብዱልወዱድ ጉዳይ ነው። ባልደረባችን ያሲን መሐመድ አሚን አብዱልወዱድ ተኝቶ ወደሚታከምበት የጥቁር አንበሳ ሆስፒታል በመሄድ ዚያራ አድርጎለታል። ይህ የአላህ ስጦታ ነው በማለት ሌት ተቀን ሳትሰለች ከጎኑ በመሆን ከአባቱ ጋር እየተፈራረቀች የምታስታምመው እናቱ ማርያንም አነጋግሯት ነበር። እስከ መጨረሻው እንደምትከታተሉኝ ተስፋ አድርጋለሁ። ምክንያቱም ምናልባት አላህ ከሻ እናንተም የአጅሩ ተካፋይ ልትሆኑ እንደምትችሉ ስለማምን።
አንዱ ለሌላው ካላዘነለት፣ እንባውን ቀርቦ ካላበሰለት፣ ሲቸገር አይቶ ሆዱ ካልራራ ምን ይጠብቃል ነገ ባኺራ? ታዲያ ሰው ለሰው ምንና ምን ነው እንዲህ ሚጨክን አንጀት ከኖረው? ጀርባውን ሰጥቶ ሁሉም ከሸሸ፣ ኪሱን ካልተዛዘን ውሎ ካመሸ ለኛ ያዝን። ካልተሳሰብን ካልተዛዘንን የታለ ዲን? ካልተሳሰብን ካልተዛዘንን አላህም ለኛ ያዝን። ካልተሳሰብን ካልተዛዘንን የታለ ዲን? ካልተሳሰብን ካልተዛዘንን አላህም ለኛ ያዝን። ካልተሳሰብን
ሰላም አለይኩም።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
ስምሽ ማን ይባላል?
ማሪያ ሰንበቶ።
መሪያ ሰንበቴ። ከየት አካባቢ ነው የመጣሽው?
ከክፍለ ሀገር ከዶዶላ።
ዶዶላ። የት አካባቢ ነው? የት ሀገር ነው?
ክፍለ ወደ ሻሸመኔ በታች ነው። ክፍለ ሀገር አርሲ ክፍለ ሀገር ነው የሚባለው።
አሃ okay። በምን ምክንያት ነው አሁን አዲስ አበባ የመጣሽው?
ልጄ ታሞብኝ በካንሰር በሽታ ተይዞ የዛሬ አመት ነው እዚህ ሆስፒታል ጥቁር አንበሳ ገባ። ከዛ መድኃኒቱን እየወሰደ እያለ አሁንም ተመልሶበት ሌላም ካንሰር አሁንም ይዞታል ተባለ።
አሃ
ከዛ አሁን
ምን አይነት ካንሰር ነው የታመመው?
የመጀመሪያ የመቅኔው ካንሰር ነው። አሁን እንትን ሽንት የሚሸናበት ሽንት በስሩ አሁንም ሌላ ካንሰር ይዞታል አሉ።
አሃ ምን ያህል ጊዜ ሆኗል ካንሰር ከተያዘ?
አንድ አመት ሆኗል።
አንድ አመት።
አንድ አመት ሆኗል።
ምን እንዴት ነው ምልክቱ?
ሰውነቱን ውስጡ ሄዶ እንትን ይሰባብረዋል። እጁንም እንደዚህ ያስቀራው፣ ልጁን እግሩንም እንደዚህ ያስቀራው። በቃ እየጮኸ እንትን ይላል።
የመናገር የመብላት ምናምን እንቅስቃሴ ያደርጋል?
ማብላትማ መጀመሪያውን አይበላም ነበር። አሁን መድኃኒቱ ከወሰደ ምግብ ጀምሯል፣ ይበላል።
አሃ እንዴት ነው አጠቃላይ ሁኔታው?
አሁን እዚህ ስመጣ ሁለተኛ ጊዜ አሁን ሰሞኑን ድንገተኛ ስመጣ ደም አሰሩ ተብለን ወደ ውጭ የሚላክ ደም አለ 100,000 50 150,000 ተባለ።
አሃ
ከዛ እሱን አንችልም ብለን በግማሹን በንስሩልን ብለን ብለው አሁን ነገ ይመጣል እሱ እንትኑ ልክናል። እሱ
Okay። ስንት አመት ሆኗል?
12 አመት ሆነ።
ይማር ነበረ?
አዎ ይማር ነበረ።
ስንተኛ ክፍል ነው?
ሶስተኛ ክፍል ነው አቋረጠ።
አሃ
ድሮ ቁርአን ነው የምንቀራው፣ እዛ ነው የቆየ። አሁን ቅርብ ጊዜ ነው ሶስተኛ ክፍል ነው ትምህርት የሚጀምረው።
አሁን ምንድን ነው የሚያስፈልገው ለዚህ ልጅ?
ያው መድኃኒት ነው የሚያስፈልገው፣ ኬሞ ነገር ነው የሚያስፈልገው። መድኃኒቱ ኬሞ ነው። ኬሞ ከዚህ ካጣን ከውጭ አንድ ጊዜ የሚወስደው በ8,000 አንዳንዴ 5,000 ገዝተን ነው የተጠቀምነው። በዚህ በፊትም ወደ 500,000 ጨርሰንበታል። የዛሬ አመት ራሱ ከውጭ እየገዛ መድኃኒት።
Okay።
አሁንም ያው እንደዛው ይቀጥላል፣ እንደ ዛሬ አመቱ ማለት ነው።
ከዚህ በፊት ከሶፊያ ጋር ቀርበሽ እንደዚህ ቪዲዮ ላይ እንትን ብለሻል አይደል?
አዎ ብያለሁ።
የተረዳሽው ነገር አለ?
ማለት እንዴ?
የተላከልሽ
አዎ የተላከልኝ ብር አለ። አዎ ከዱባይ የሆነች ልጅ 4090 ብር ልካልኛለች። ሌላ ልጅም ከየት እንደሆነ እኔ እንጂ 5000 ልካልኛለች። አዎ በሱ ነው እንደውም።
ስለዚህ አሁን ለእነሱ ምን ታያቸዋለሽ?
ጀዛኩሙላህ ኸይራን ጀዛ አላህ ይክፈልላቸው እላቸዋለሁ።
አሁንስ ምንድን ነው የሚያስፈልግሽ የበለጠ? እስኪ ግልጽ አድርገሽ ለተመልካቾቻችን ንገሪልን።
አሁን ዱዓም ያድርጉልኝ፣ ከቻሉም ያው እንትን ያግዙኝ ይላለሁ። ገና ወደፊትም ገና ኬሞ ገና ስለሚገዛ ገና አሁን ሶስተኛ አራተኛ ኬሞ ላይ ነው ያለ። ገና እንደ ወደ 7 አመት ይፈጃል እያሉ ነው። እንደው እሱ ነው ራሱ አይበቃም፣ ገና ነው፣ ወደ 5 አመት ይፈጃል። አዎ ገና ነው።
ኢንሻአላህ እስኪ እኛም በተቻለ መጠን ለህብረተሰቡ እናደርሳለን፣ ዱዓም እናግዝሻለን።
ዱዓም ያድርጉልኝ።
አብሽሪ። ልጁን ደግሞ አላህ ያሽረው። አላህ ያው እሱ ነው መድኃኒት የሚያደርግለት ሁሉንም ነገር አላህ ያሽርልሽ።
አሚን አሚን። አዎ የበልጠው ዱዓ ነው።
እሺ
ዱዓ አድርጉልኝ፣ አፍ አድርጎልኝ።
መርሐባ። እስኪ
የዛሬ አመት ራሱ ቤት አልጾምንም፣ እዚህ ነው ጾም ነው። ዛሬ አሁንም ያው እዚህ ተመለስን። ያላ ስጦታ ነው እሱ። ዱዓ አድርጉ።
እሺ፣ እዚህ ከማን ጋር ነው ግን ያለሽው? አዲስ አበባ ላይ ማን አለ ቤተሰብ?
ቤተሰብ እናቴም እኔ ጋር ከክፍለ ሀገር መጥተው እዚህ አካባቢ አሁን ገብተናል ለሱ ብለን። አሁን እሷም የልጁ የአባቱም እናትም አለች። ያው ለእነሱ ትተን ነው የመጣ ነው።
ቤት ተከራይታችሁ ነው ያላችሁት?
አዎ ተከራይተን ነው። አዎ
ምንድን ነው ስንት ነው ክፍያው
7,000 ነው በወር።
በወር?
አዎ ብዙ ቤተሰብ ስለሆነ ትልቅ ቤት ስለሆነ 7,000 ነው የምንከፍለው።
መርሐባ።
ይርቃል ስለሆነ ወደ ክፍለ ሀገሩ ስለምርቅ ለዛ ብለን ነው እዚህ የገባ ነው።
እስኪ
ረመዳን ውስጥ ነው የገባ ነው የዚያው አመት ማለት ነው።
መርሐባ። እስኪ ኢንሻአላህ ይህንን ለህዝብ እናደርስልሻለን። አመሰግናለሁ እናት።
እሺ አመሰግናለሁ። ጀዛኩሙላህ ኸይር። አላህ ጀዛ።
ውድ ቤተሰቦቻችን እንግዲህ የአብዱልወዱድ ጉዳይን ለእናንተ ትቼዋለሁ። ምክንያቱም እናትየው እንደተናገረችው ኬሞቴራፒ እየወሰደ ነው የሚገኘው። ኬሞቴራፒ በየጊዜው ከ5,000 እስከ 8,000 እንደሚያስወጣቸውም በተናገረችው ቃለ መጠይቅ ላይ ሰምታችሁታል። እንግዲህ ለአንድ ቤተሰብ አንድ አመት ሙሉ በካንሰር ህመም እያስታመመ ለሚገኝ ቤተሰብ በጣም ከባድ ነው። እንግዲህ እህታችን እናታችን ማሪያ ዱዓ እንድናደርግላት ትፈልጋለች። ባለፈው አመት ረመዳን እዚሁ የጥቁር አንበሳ ሆስፒታል ልጃቸውን በማስታመም ነበር ያሳለፉት። የአሁኑ ረመዳንን አላህ ከሻ ከዚህ ወጥተው ቤታቸው ላይ ለመጾም እንዲያበቃቸው ዱዓ እንድናደርግላት ትፈልጋለች። የልጇን ህመም እንደ ስጦታ ተቀብላ አላህን እያመሰገነች እያስታመመች የምትገኝ ታላቅ እናት ናት። ለእኛም አርአያ የምትሆን እናት ናት። እነዚህም ቤተሰብ ከጎናቸው ልንቆምላቸው ይገባል። ማናችንም ተርፎን ሳይሆን ከምንችለው ላይ ካለን ላይ በማካፈል ለነዚህ ውድ ቤተሰቦች እንድንደርስላቸው ስል በአላህ ስም ጠይቃለሁኝ። ሁሌም ከጎናችን ስለሆናችሁ፣ ስለምትደግፉን፣ ስለምታበረታቱን፣ ስለምትከታተሉን ከልብ አመሰግናለሁ። በሌላ የዚያራ ፕሮግራም እስከምንገናኝ ሰላም አለይኩም ወረህመቱላሂ ወበረካቱሁ።
ካልተሳሰብን ካልተዛዘንን አላህም ለኛ ያዘን። ካልተሳሰብን ካልተዛዘንን የታለ ዲን? ይቺ ዱንያማ ሁሌም ላትሞላ ችግርና ጭንቅ ደስታና ተድላ ሲፈራረቁ ተራ በተራ ዛሬም ቢሆን ነገ ላይቀር መከራ። የሰው ልጅ ሆድን አፈር ካልሞላው ዱንያማ ለእርሱ መቼም አትበቃው። ሸለቆ ወርቅን አላህ ቢሰጠው ወዲያው አይደሎይ ሌላም ይመኘው። ባይሁን በቻለው ያለንን ሰተን ለድሃ ሚስኪን ለጭንቁ ደርሰን አይዞህን በለው ራሱን ደባብሰን እናሳካለት።